ሰላም በያላችሁበት የምቹ ሚዲያ ተከታታዮቻችን እንደምን ቆያችሁ፣ የዕለቱ ዘገባችን ተጀምሯል። በቅድሚያ አበይት ነጥቦችን እነሆ። ስለኖሩበት ብቻ በህገ ወጥ መንገድ የተገነቡ ቤቶች አይፈርሱም የሚለውን እሳቤ እንደማይቀበለው የሸገር ከተማ አስተዳደር አስታውቋል። ሙሉውን ያደምጡታል። እስራትን ጨምሮ ሌሎች ቅጣቶችን የሚጥለው የነዳጅና ኢነርጂ ባለስልጣን አዲሱ አዋጅ ወደ ትግበራ ሊገባ መሆኑ ተሰምቷል። እናንተም ትሰሙታላችሁ። ዘለንስኪ በፕሬዝዳንት ትራምፕ ጠንካራ አመራር ስር ለመስራት ዝግጁ መሆናቸውን ተናግረዋል። ሌላኛው መረጃችን ነው። የተከበራችሁ ቤተሰቦች አብራችሁን ስትቆዩ እነዚህንና ሌሎች የሀገር ውስጥና የባህር ማዶ መረጃዎችንም ይሰማሉ። አብሮነታችሁ አይለይን። ስለኖሩበት ብቻ በህገወጥ መንገድ የተገነቡ ቤቶች አይፈርሱም የሚለውን እሳቤ እንደማይቀበለው የሸገር ከተማ አስተዳደር አስታውቋል። በዚህም በከተማው ከ1000 በላይ ባለሀብቶች ከተፈቀደላቸው መሬት በላይ ወስደው መገኘታቸውን ነው የተገለጸው። የሸገር ከተማ አስተዳደር ያለፉትን 10 ዓመታት ሲገነቡ የነበሩ ህገወጥ ቤቶች ለቀጣይ የተሻለ ከተማ ለመገንባት ችግር በመሆናቸው መፍረሳቸው ተገቢ ነው ሲል ገልጸዋል። ውሃ እየከፈልኩ ነበር፣ መብራት ስከፍል ቆይቻለሁ በሚል ምክንያት የሚቆይበት እድል እንደሌለና ለዛ ምትክ ይሰጠኝ የሚለው ጉዳይ ከተማ አስተዳደሩ በቀጣይ ከሚመለከተው የከተማ ግንባታ ጋር አብሮ የሚሄድ አለመሆኑን በኦሮሚያ ክልላዊ መንግስት በምክትል ፕሬዚዳንት ማዕረግ የሸገር ከተማ አስተዳደር ከንቲባ ተሾመ አዱኛ ተናግረዋል። ባደጉት ሀገራት ከተሞች እንዴት ነው ያደጉት የሚለውን መመልከት ያስፈልጋል የሚሉት ዶክተር ተሾመ ህጋዊ የሆነ ስርዓት ቢኖረንና በህገ መሬት ሲወሰድ እንዲሁም በህግ ግንባታ ሲፈጸም ብቻ መሆኑንም አክለዋል። በመሆኑም ከተማውን ወደፊት መገንባት በሚፈለግበት ሁኔታ ላይ ምንም አይነት ህገ ወጥ አካሄዶች እንደማይታሰቡ ከንቲባውም ተናግረዋል። 2 ዓመታትን ያስቆጠረው የሸገር ከተማ አስተዳደር ከተቋቋመ ጀምሮ በርካታ የቤት ግንባታዎችን ማከናወኑን የሚገልጹት ከንቲባው በተለይም ለከተማ አስተዳደሩ ሰራተኛና ነዋሪዎች ቤት ግንባታ ማከናወኑንም ነው የተናገረው። በዚህም ባለው አነስተኛ በጀት በ2 ቢሊዮን ብር በ8 የከተማ አስተዳደሩ ክፍለ ከተሞች ላይ የቤት ግንባታ ማከናወናቸውን ጨምሮ ገልጸዋል። ከዚህም ጋር በተያያዘ አህዱ ሬዲዮ በሸገር ከተማ አስተዳደር ስር ያሉ አካባቢዎች ቤት ገንብተው ግብር ሲከፍሉና የውሃና መብራት ሲከፍሉ የኖሩ ዜጎች ዕጣ ፈንታ ምን ይሆናል ሲል ከንቲባውን ጠይቆ ነበር። የከተማ አስተዳደሩ ከንቲባ ተሾመ አዱኛ በምላሻቸው መብራት ሲከለከልም ሆነ ውሃ ሲከፈል የቆየ ነዋሪ በህገወጥ መንገድ ይቀጥል ተብሎ አይጠበቅምም ብለዋል። በህገወጥ ቤት ግንባታ ላይ የሚሰማሩ ዜጎች ምንም አይነት ለኢኮኖሚ የሚሰጡት ጠቀሜታ የለም የሚሉት ከንቲባው በተለይም ያለፉት 10 ዓመታትን በዚህ ረገድ ከፍተኛ ችግር መስተዋሉንም ተናግረዋል። በሌላ በኩል በከተማ አስተዳደሩ ከ4000 ባለሀብቶች ውስጥ ከ1000 በላይ የሚሆኑት ከተፈቀደላቸው መሬት በላይ ይዘው መገኘታቸውንም ነው ከንቲባው የገለጸው። በከተማ አስተዳደሩ የመሬት ወረራን በተመለከተ ከፍተኛ ስራ መሰራቱን የተናገሩት ሲሆን በዚህ ህገወጥ ድርጊት ላይ ተሳትፈው የሚገኙ ባለሀብቶች ላይ እርምጃ መወሰዱንና መሬቱም ለሌላ ባለሀብት ተላልፎ መሰጠቱንም ነው ያስታወቁት። አሁን ላይ በዘፈቀደ መሬት መቀራመትም ሆነ መውረር በፍጹም አይቻልም ያሉት ከንቲባው አብዛኛው ስር በዚህ ወቅት በቴክኖሎጂ በተደገፈ መልኩ እየተሰራ መሆኑንም ነው የተናገሩት። ውጭ ሀገር የሚገኙትን ጨምሮ በኦንላይን ወይም በበይነ መረብ ምዝገባ እስካሁን 500 አመልካቾች መመዝገባቸውንም አክለዋል። በተለይ ከዚህ ቀደም ለባለ ሀብት መሬት መስጠት ላይ ብልሹ አሰራር ውስጥ ተዘፍቀው የሚገኙ አመራሮች እና ሰራተኞች ላይ እርምጃ መወሰዱን እንዲሁም አሁን ላይ በድንበር የሚፈጠር ግጭት አለመኖሩን ከንቲባው ጨምረውም ተናግረዋል። አክለውም በአሁኑ ወቅት በሸገር ከተማ አንድ ባለሀብት መሬት ለማግኘት አንድ ቀን ብቻ እንደሚፈጅበትም አንስተዋል። ከዚህ ቀደም ባለሀብቱ በዚህ ቦታ ላይ መሬት ይሰጠኝ በማለት ያለ ፕላን በዘፈቀደ መሬት ከመሰጠቱም በላይ ለእርሻ የሚሆኑ ቦታዎችን ጭምር በኢንቨስትመንት ስም ተሰጥቷቸዋልም ብለዋል። በመሆኑም ከተማ አስተዳደሩ በ2 ዓመት ውስጥ በሰራው ስራ ያለ አግባብ ከ10 እስከ 15 ዓመት በላይ መሬት አጥረው የተቀመጡ መሬቶችን ጭምር የመውረስ ስራ መስራቱንም ነው የተናገረው። እስራትን ጨምሮ ሌሎች ቅጣቶችን የሚጥለው የነዳጅና ኢነርጂ ባለስልጣን አዲሱ አዋጅ ወደ ትግበራ ሊገባ መሆኑ ተሰምቷል። በህገወጥ የነዳጅ ምርቶች ላይ የሚሳተፉ አካላት ላይ እስራትን ጨምሮ ሌሎች ቅጣቶችን የሚያስተላልፈው አዲሱ አዋጅ ወደ ትግበራ ሊገባ መሆኑን የነዳጅና ኢነርጂ ባለስልጣን አስታውቋል። በጥር ወር መጀመሪያ ላይ በህዝብ ተወካዮች ምክር ቤት ጸድቆ በአሁኑ ወቅት በነጋሪት ጋዜጣ እየታተመ የሚገኘው አዲሱ አዋጅ በተለይ በባለስልጣኑ ከተቋቋመው ህጋዊ አሰራር ውጭ የሚሰሩ የነዳጅ ታንከሮች ለመቆጣጠር አመችም ነው ተብሏል። ህጉ በህገ ወጥ ነዳጅ ማጓጓዣ ውስጥ በተሳተፉ አሽከርካሪዎች ላይ ቀደም ሲል የተወሰዱ እርምጃዎችን መሰረት ያደረገ አዋጅ መሆኑንም ተመላክቷል። እነዚህ ጥሰቶች የበለጠ ውጤታማ በሆነ መንገድ ለመፍታት ባለስልጣኑ ጥብቅ ህጋዊ አካሄዶችን በማካተት እስርና በነባር ቅጣቶች ላይ ተጨማሪ የገንዘብ መቀጮችን ማካተቱም ነው የተገለጸው። የነዳጅና ኢነርጂ ባለስልጣን ህግ ክፍል ስራ አስፈጻሚ አቶ ሀብታሙ ሚልኪ እንደተናገሩት ሕጉ በስራ ላይ ሲውል አስተማሪ እርምጃ ሆኖ በነዳጅና ትራንስፖርት ዘርፉ ያለው አሰራር ላይ ከፍተኛ ለውጥ ያመጣልም ብለዋል። ሕጉ ሙሉ በሙሉ ስራ ላይ እስኪሆን ድረስ አስተዳደራዊ እርምጃዎች ብቻ እየተገበሩ እንደሚገኝም አቶ ሀብታሙ ተናግረዋል። ሆኖም ሕጉ ተግባራዊ ከሆነ በኋላ አጥፊዎች አስተማሪ የሕግ ቅጣት ይጣልባቸዋልም ሲሉ አክለዋል። አዲሱ አዋጅ የነዳጅ ውጤቶችን ከአስመጪ እስከ ተጠቃሚ ድረስ በዘመናዊ ቴክኖሎጂ የታገዘ ቀልጣፋ፣ ግልጽ፣ አስተማማኝ፣ ፍትሐዊ የአቅርቦት ስርጭት ለማድረግ እንደሚያስችል የተገለጸ ሲሆን ነዳጅን በታሪፍ ያለመሸጥ ችግሮችን ለማስተካከል ድርጊቱን በሚፈጽሙ አካላት ላይ አስተማሪ ቅጣት እንደሚጣልም ተደንግጓል። በዚህም መሰረት ከመሸጫ ዋጋ በላይ በመሸጥ የሚፈጸሙ የመጀመሪያ ጥፋት ከ350 ሺህ እስከ 500 ሺህ ብር እንደሚያስቀጣ በአዋጁ የተቀመጠ ሲሆን ጥፋቱ በተደጋጋሚ ከተፈጸመ የገንዘብ መቀጮ ላይ ከ3 እስከ 5 ዓመት የሚደርስ የእስር ቅጣት እንደሚጣልም ተመላክቷል። በተጨማሪም የነዳጅ ውጤቶችን ከተፈቀደው ቦታ ውጭ ያከማቸ፣ ሊሸጥ ከሚገባው ሰው ቦታና የግብይት ስርዓት ውጪ ሊሸጥ የተገኘ ማንኛውም አካል ከ3 እስከ 5 ዓመት በሚደርስ እስራትና ከ350 ሺህ እስከ 550 ሺህ ብር በሚደርስ መቀጮ እንደሚቀጣም ተደንግጓል። እንዲሁም የነዳጅ ምርቶችን ሆን ብሎ ከባዕድ ነገሮች ጋር በመቀላቀል ለግብይት ማቅረብ ከ5 እስከ 7 ዓመት የሚደርስ እስራትና ከ350 ሺህ እስከ 500 ሺህ ብር እንደሚያስቀጣ አዋጁ ላይ ተቀምጧል። የነዳጅ ውጤቶች ከተፈቀደላቸው የማጓጓዣ መስመር ውጪ ማጓጓዝ፣ ከተፈቀደለት ማራገፊያ ስፍራ ውጪ ማራገፍ ወይም ወደ ጎረቤት ሀገር በኮንትሮባንድ ማጓጓዝ ከ5 ዓመት እስከ 10 ዓመት የሚደርስ ጽኑ እስራትና ከ400 ሺህ እስከ 700 ሺህ ብር ያስቀጣልም ነው የተባለው። እንዲሁም ከሚመለከተው አካል በጽሁፍ ፈቃድ ሳያገኝ የነዳጅ ውጤቶችን የነዳጅ ማደያ በሌለባቸው አካባቢዎች መሸጥ እስከ 5 ዓመት በሚደርስ እስራትና ከ300 ሺህ እስከ 500 ሺህ ብር የሚያስቀጣ መሆኑም ተመላክቷል። በሌላ በኩል የባለስልጣኑን ወይም የሚመለከተውን አካል የቁጥጥር ሂደት መቃወምና የማሰናከል ከ5 ዓመት በማይበልጥ እስራትና ከ200 ሺህ እስከ 500 ሺህ ብር እንደሚያስቀጣም በአዋጁ ተቀምጧል። በተጨማሪም የነዳጅ መቅጃ መሳሪያዎች የልኬት ሜትር ማስተካከያ ተደርጎበት በፕሎምፕ የታሰረው መቁረጥ ወይም ልኬቱን ማዛባት ከ350 እስከ 500 ሺህ ብር እንደሚያስቀጣም በአዋጁ ላይ ተደንግጓል። ይህም አዲስ አዋጅ በነጋሪት ጋዜጣ በይፋ ከታተመ በኋላ በቅርቡ ወደ ትግበራ እንደሚገባ የነዳጅና ኢነርጂ ባለስልጣን አስታውቋል። ዘለንስኪ በፕሬዝዳንት ትራምፕ ጠንካራ አመራር ስር ለመስራት ዝግጁ መሆናቸውን ተናግረዋል። የዩክሬኑ ፕሬዝዳንት ቮሎዲሚር ዘለንስኪ በሀገራቸው ዘላቂ ሰላም ለማምጣት በፕሬዝዳንት ዶናልድ ትራምፕ ጠንካራ አመራር ስር ለመስራት ዝግጁ መሆናቸውን ተናግረዋል። ዘለንስኪ ይህንን ያሉት ባለፈው ሳምንት ወደ ዋይት ሀውስ አቅንተው ከትራምፕና ከምክትላቸው ጋር ያደረጉት ውይይት ወደ ተግሳጽና ዘለፋ መቀየሩን ተከትሎ ነው። በዓለም አቀፍ ሚዲያዎች ላይ የተላለፈው ይህንን ሙግት ተከትሎ አሜሪካ ለዩክሬን የምታደርገውን ወታደራዊ ድጋፍ ያቋረጠች ሲሆን ፕሬዚዳንት ዘለንስኪ ይህንን የሚያሳዝን ሲሉ ዘለግ ባለ የማህበራዊ ሚዲያ ጽሑፋቸው አስፍረዋል። ትራምፕ የዩክሬኑን መሪ ወደ ድርድር ጠረጴዛው ለማምጣት ዝግጁ አይደለም ብለው ቢወነጅሏቸውም ዘለንስኪ ሁኔታዎችን ለማስተካከል ጊዜው አሁን ነው ብለዋል። ፕሬዚዳንት ዘለንስኪ ጦርነቱን መቋጨት የሚቻላቸውን የመጀመሪያ ደረጃዎችንም ዘርዝረዋል። ጦርነቱን በአስቸኳይ እንዲቆም ለመስራት ዝግጁ ነን። በመጀመሪያ እስረኞች መፈታት፣ ተኩስ አቁም፣ የሚሳኤል እገዳ፣ ረጅም ርቀት ያላቸው ድሮኖችን ማስቆም፣ የኃይል ማመንጫዎችና ሌሎች የሲቪል መሰረተ ልማቶች ላይ የሚደርሱ ጥቃቶችን መቆም፣ በባህር ላይ እና በአየር ላይ ተኩስ ማቆም ነው ሲሉም ዘርዝረዋል። ከዚያም ወደሚቀጥሉት ደረጃዎች መሸጋገር እንዲሁም ከአሜሪካ ጋር በመስራት ጠንካራ የሆነ የመጨረሻ ስምምነት ላይ መድረስ እንፈልጋለንም ብለዋል። ዘለንስኪ ባለፈው ሳምንት ከአሜሪካ ባለስልጣናት ጋር የተደረገውን ውይይት አስመልክቶ በሚፈለገው መንገድ አልሄድም፣ እንዲህ መሆኑ ያሳዝናል በማለት በማህበራዊ ሚዲያ ገጻቸው አስፍረዋል። አክለውም ሁኔታዎችን ለማስተካከል ጊዜው አሁን ነው፣ ለወደፊቱ የሚደረጉ ትብብሮች እና ግንኙነቶች ገንቢ እንዲሆኑ እንፈልጋለንም ብለዋል። በዋሽንግተኑ ውይይት አሜሪካና ዩክሬን የማዕድን ውል ለመፈራረም ባይችሉም ፕሬዚዳንት ዘለንስኪ አሁንም ቢሆን ሀገራቸው ይህንን ስምምነት ለመፈራረም ዝግጁ መሆኗን በድጋሚ ተናግረዋል። በመሪዎቹ መካከል የተፈጠረውን ዲፕሎማሲ ቀውስ ተከትሎ በትላንትናው ዕለት አሜሪካ ከዚህ ቀደም ታደርገው የነበረውን ወታደራዊ ድጋፍ ማቆሟም እንዲሁም እንደምትገመግመው ማስታውቃለች። የዩክሬኑ መሪ በዚሁ የማህበራዊ ሚዲያ ጽሑፋቸው አሜሪካ እስካሁን ለሀገራቸው ላደረገችው ድጋፍ ከፍተኛ ምስጋናቸውንም አቅርበዋል። አሜሪካ የዩክሬን ሉዓላዊነትና ነጻነት እንዲጠበቅ ያደረገችውን ድጋፍ ከፍተኛ ዋጋ የምንሰጠው ነው ሲሉም አስረድተዋል። በትራምፕ የመጀመሪያ ጊዜ አስተዳደር ወቅት አሜሪካ ለዩክሬን የሰጠቻትን ጸረ ታንክ ሚሳኤል በመጥቀስ ፕሬዚዳንት ትራምፕ ለዩክሬን ጃቬሊንስ ሲሰጡ ነገሮች የተቀየሩበትን ሁኔታ እናስታውሳለን፣ ለዚህም በጣም እናመሰግናለንም ብለዋል። ባለፈው ሳምንት በዋይት ሀውስ በነበረው ኃይለ ቃል በተሞላበት ውይይት የአሜሪካው ምክትል ፕሬዚዳንት ጄዲ ቫንስ አሜሪካ ለዩክሬን ያደረገችውን ወታደራዊ ድጋፍ የሚገባ ምስጋና አላሳየህም በሚል ዘለንስኪን ወቅሰዋቸውም ነበር። በዚህ ውይይት ላይ አንዴ እንኳን አመሰግናለሁ ብለሃል ሲል ቫንስ የጠየቃቸው ሲሆን፣ ትራምፕም ይህንን ባስተጋባው መልኩ ምስጋና ቢስ ሲሉ ወርፈዋቸዋል። ዘለንስኪ በውይይቱ ላይ ራሳቸውን ለመከላከል የሞከሩ ሲሆን፣ ከጥቂት ሰዓታት በኋላ ከፎክስ ኒውስ ጋር ባደረጉትም ቃለ መጠይቅ ለምትሰጡን ድጋፍ በሙሉ አሜሪካውያንን በጣም እናመሰግናለን ሲሉም ተደምጠዋል። ትራምፕ በህገ ወጥ ተቃውሞ የሚሳተፉ የውጭ ሀገራት ተማሪዎችን ከሀገር እንደሚያባርሩ ተናገሩ። የአሜሪካው ፕሬዚዳንት ዶናልድ ትራምፕ ህገ ወጥ ሲሉ በጠሯቸው ተቃዋሚዎች የሚሳተፉ የውጭ ሀገራት ተማሪዎችን ለህግ እንደሚያቀርቡና ከሀገር እንደሚያባርሩ አስጠንቅቀዋል። ፕሬዚዳንቱ እነዚህን ተቃዋሚዎች የሚፈቅዱ ዩኒቨርሲቲዎች ላይ ደግሞ የገንዘብ ድጋፍም አቋርጣለሁ ነው ያለው። ትራምፕ ተማሪዎች በህገ ወጥ መንገድ ተቃውሞ እንዲያደርጉ ለሚፈቅዱ ትምህርት ቤቶች ሁሉም የፌዴራል ፈንድ ይቆማል ሲሉ ትሩዝ በተሰኘው የማህበራዊ ሚዲያ መድረካቸው ላይ ጽፈዋል። ትራምፕ ይህንን ያሉት እስራኤል በጋዛ የምታደርገውን ጦርነት በመቃወም ከፍተኛ የተማሪዎች እንቅስቃሴ ኮሎምቢያ ዩኒቨርሲቲና ዩኒቨርሲቲ ኦፍ ካሊፎርኒያ ሎስ አንጀለስ UCLAን ጨምሮ በመላው አሜሪካ ባሉ ዩኒቨርሲቲዎች ለዓመት ያህል መካሄዱን ተከትሎ ነው። የፍልስጤም ደጋፊ ተማሪዎች እስራኤል በጋዛ ላይ የምታደርገውን የዘር ጭፍጨፋ በጦር መሳሪያና በሌሎች ነገሮች እያገዙ ነው ካሏቸው ኩባንያዎች ጋር የንግድ ሽርክናቸውን ዩኒቨርሲቲዎች እንዲያቆሙ እየጠየቁም ይገኛሉ። እስራኤል በጋዛ በሚገኙ ፍልስጤማውያን ላይ የዘር ጭፍጨፋ እየፈጸመች ነው የሚለውንም አትቀበለውም። ትራምፕ በእነዚህ ተቃውሞዎች ላይ የሚሳተፉ አሜሪካውያን ተማሪዎች እንደሚባረሩ አስጠንቅቀዋል። ትራምፕን ተቃውሞውን ህገወጥ የሚያደርጉ ሁኔታዎችን ምን እንደሆነ አልገለጹም። በአሜሪካ የትኛውንም ተቃውሞ ማድረግ በህገ መንግስቱ ፈቃድ ያለው ነው። የግለሰቦችን ሀሳብ በነጻነት የመግለጽ መብት ላይ የሚሰራው The Foundation for Individual Rights and Expression የትራምፕን ማስጠንቀቂያ አውግዟል። ኮሌጆች ለህገ ወጥ ድርጊቶች ምላሽ መስጠት ይችላሉ እንዲሁም አለባቸው። ነገር ግን ፕሬዚዳንቱ የፌዴራል ፈንድ የማቋረጥ ስልጣን የላቸውም፣ ህገወጥ ተቃውሞ ለሚፈቅዱትም ጭምር ሲል መግለጫውን አክሏል። በእስራኤልና ፍልስጤም ጦርነት ተቃውሞዎችን እያሰሙ ያሉ ተማሪዎች ላይ ድንጋጤ የሚፈጥር እንደሆነ ድርጅቱ አክሏል። በተያያዘ ዜና የአሜሪካ የትምህርት መምሪያ አጠቃላይ አገልግሎቶች አስተዳደር በኮሎምቢያ ዩኒቨርሲቲ የፌዴራል ውሎች ላይ አጠቃላይ ግምገማ አካሂዳለሁም ብሏል። ዩኒቨርሲቲው በዘር ወይም በብሔር ላይ የተመሰረተ መድሎን የሚከላከለው የፌዴራሉን ሕግ እያከበረ መሆኑ ጋር በተያያዘ ምርመራ ተከፍቶበታል። መስሪያ ቤቱ ከዩኒቨርሲቲው ጋር የተገናኘውን 51.2 ሚሊዮን ዶላር ውል ለማቋረጥ እንዲሁም ለዩኒቨርሲቲው የሚሰጠውን 5 ቢሊዮን ዶላር ድጋፍ እንደሚያቋርጥም ገልጿል። አይሁዳውያን ተማሪዎች ስመጥር በሆኑ ዩኒቨርሲቲዎች ጥቃቶች እንዲሁም ትንኮሳ ሲደርስባቸው በተደጋጋሚ በጸረ ሴማዊ ተማሪዎችና ተሟጋቾች ሲተነኮሱ ከአንድ ዓመት ለሚበልጥ ወቅት አሜሪካውያን በፍርሃት ተሞልተዋል ሲሉ የትራምፕ የትምህርት ሚኒስቴር ጸሐፊ ሊንዳ ማክማሆን ተናግረዋል። ሚኒስትሩ አክለውም በዩኒቨርሲቲዎች ውስጥ የተዘረጉ ህጋዊ ያልሆኑ ድንኳኖች እንዲሁም ተቃውሞዎች የዕለት ተዕለት የካምፓስ ስራዎች ሙሉ ለሙሉ ሽባ አድርገዋል። በዚህም የአይሁዳዊ ተማሪዎች የመማር መብታቸውን እድል ነፍገዋቸዋልም ብለዋል። በመላው አሜሪካ ባሉ ዩኒቨርሲቲዎች የፍልስጤም ድጋፎች እየተቀጣጠሉና በግቢዎቻቸው ውስጥ ድንኳን አድርገው ሌት ተቀን የሚቃወሙ ተማሪዎችም ታይተዋል ነው የተባለው። ከዚህም ጋር ተያይዞ በያሊና በሌሎችም ዩኒቨርሲቲዎች የፍልስጤም ደጋፊ ተማሪዎችም ታስረዋል። አንድ ዩኒቨርሲቲም በድጋፍ ሰልፍ የተነሳ ሲዘጋ ስመጥሩ ሃርቫርድ ዩኒቨርሲቲ ወደ ግቢው መግባት ላይ ገደብ ጥሎ ነበር። ትራምፕ በጥር ወር ላይ በተቃውሞ ሰልፎች የሚሳተፉ የውጭ ሀገር ተማሪዎች እንዲባረሩ የሚጠይቅ የስራ አስፈጻሚ ትዕዛዝንም ፈርመዋል። ትዕዛዙ የመንግስት መስሪያ ቤቶች ለትምህርት ተቋማቱ በውጭ ተማሪዎች የሚደረጉ እንቅስቃሴዎችን እንዲከታተሉና ሪፖርት እንዲያደርጉ እንዲሁም አስፈላጊ ከሆነ እንዲያባርሯቸው የሚያስችላቸውን ምክሮችም እንዲያቀርቡ መመሪያም ሰጥቷል። የተወደዳችሁና የተከበራችሁ የምቹ ሚዲያ ተከታታዮቻችን ለሰዓቱ ትሰሙት የወደድነው መረጃ እስካሁን የተከታተላችኋቸውን ይመስሉ ነበር። ቀጣይ በሌላ መረጃ እስከምንገናኝ ድረስ ቸር ቆዩ። Subscribe፣ like፣ comment፣ share ማድረግ እንዳትረሱ እያልኩኝ እኔ ከወዲሁ ተሰናበትኩ። ሰላም በያላችሁበት።